በ1 ሜትር ብቻ እንደዚህ ያማረ bodycon የሆኑ dress ኦችን መስራት እንደምንችል ምን ያህል ታውቃላችሁ? ይሄ ቀሚስ የተሰራው በ1 ሜትር stretch ጨርቅ ብቻ ነው። ውድ ቤተሰቦች፣ እንደዚህ ዝንጥ የምትሉበትን አሰፋፉን፣ አቆራረጡን አብረን የምናይ ይሆናል። የኔ ውድ ቤተሰቦች፣ አብራችን ቆዩ። ይኸው እንግዲህ እንደምታዩት 1 ሜትር ጨርቅ ነው እና stretch ቢያደርግ ይመረጣል። Stretch በደንብ የሚያደርግ ጨርቅ፣ እኔ ስኩባ የሚባለውን የጨርቅ አይነት ነው ያዘጋጀሁት ማለት ነው። ይኸው 1 ሜትር ነው፣ 4 ሴንቲሜትር ምናምን ትርፍ አለው፣ ወግ ደርሶታል። ስለዚህ ከ30 ደቂቃ ባነሰ ጊዜ ውስጥ፣ በ20 ደቂቃ፣ በ15 ደቂቃ፣ እኔ እንዲህ time የሚወስደው ለእናንተ ስለማሳይ ስለማብራራ ምናምን እንጂ ከዛ ባነሰ ደቂቃ ውስጥ ሰርታችሁ የምትጨርሱት ልብስ ነው። በዛ ላይ cost ም ቆጣቢ ነው። ጥሩ material ካገኛችሁ ሰርታችሁ በደንብ ዝንጥ የምትሉበት ነው። 1 ሜትር ርዝመት አለው። አርቡ ከጠርዙ እስከ ጠርዝ ያለው ደግሞ ሜትር ሜትር ከ50 ነው ማለት ነው። አርበ ሰፊ ከሚባሉት ውስጥ ነው። ስለዚህ እቺን 1 ሜትር ጨርቅ ተጠቅመን እንዴት ቆንጆ የሆነ ቀሚስ አብረን እንደምንሰራ ነው የምናየው። የኔ ውድ ቤተሰቦች፣ በጣም ቀላል ነው። እንዴት እንዳጠፍኩት አያችሁት አይደል? መጀመሪያ በጣያችሁት በጣም stretch ያደርጋል። Stretch ያደርጋል። ከዚህም በላይ stretch የሚያደርጉ ጨርቆች አሉ። ስለዚህ stretch የሚያደርግ ጨርቅ ብትጠቀሙ more bodycon ለሆኑ ወይም ደግሞ እንደዚህ ሰውነትን ይዘው በ shape ለሚወርዱ ቀሚሶች በጣም አሪፍ ነው ማለት ነው። ስለዚህ ይህችን ዝንጥ ያለች ቀሚስ እንሰራለን ማለት ነው። ይህንን ቀሚስ ለመስራት ልኬት ያስፈልገናል። እንዲሁም የጨርቅ መቀስ፣ ቾክ። ዛሬ pattern ወረቀት ላይ አናወጣም ቀላል ስለሆነ። እሺ፣ የ curve ማስመሪያ እንዲሁም ቀጥ ያለ ማስመሪያ ብሎም ሜትር ያስፈልገናል። ብዙ ውስብስብ ያለ አይደለም፣ ቅልል ያለች ነች። እዚቹ እንሰራታለን ማለት ነው። የኔ ውድ ቤተሰቦች፣ ቤተሰብ ቤተሰብ ቤተሰብ፣ ለዚህ ቤት አዲስ የሆናችሁ subscribe ይደረግ። የኔ ቤተሰቦች ደግሞ like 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 share እየተደረገ ቤቱን ሞቅ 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 አድርጉት። የኔ ውድ ቤተሰቦች፣ በጣም ቆንጆ የሆነና የሚያዘንጥ፣ ብትፈልጉ ለቢሮ፣ ብትፈልጉ ለመዘነጥ፣ ለተለያየ ነገር የምትጠቀሙበትን ቆንጆ የሆነ ቀሚስ እንዴት እንደምትሰሩ ነው የማሳያችሁ። የሚያስፈልገን የትከሻ ልኬት፣ የጡት ዙሪያ ልኬት፣ የወገብ ልኬት፣ hip እና waist to hip ብሎም ደግሞ length ብቻ ነው የሚያስፈልገን። Under bust፣ upper bust ምናምን ልኬቶች አያስፈልጉንም። አያችሁት እንዴት እንዳጠፍኩት። መጀመሪያ እንደዚህ ከስር የተጣጠፈ አለመኖሩን በእጃችሁ በደንብ አስተካክሉት፣ እንደዚህ ማለት ነው። ስለዚህ እነሱ ልኬቶች ብቻ ይዘን ነው የምንሰራው። መጀመሪያ ከላይ ትንሽ ለስፌትም እንዲረዳን የተወሰነ በቾክ እናሰምረውና ነው ልኬታችንን የምንጀምረው ማለት ነው። የኔ ውድ ቤተሰቦች እንዴት ናችሁልኝ? ክረምቱ እንዴት ነው? ሁሉ አማን ነው ወይ? እኔ እግዚአብሔር ይመስገን በጣም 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 ደህና ነኝ። ይሄ ስለ ልብስ ዲዛይን፣ ለልብስ አሰራር፣ ለ fashion business ጥልቅ ፍቅር ካላችሁ ይሄ ትክክለኛ ቤት ነው። እንኳን ሰላም መጣችሁልኝ። ታዲያ subscribe ካላረጋችሁ subscribe የምትለውን button ጠቅ አድርጓት። እንዲሁም የደወል ምልክቷን ብትነኩ እኔ አዳዲስ ቪዲዮዎችን ስለቅ ይደርሳችኋል። ምክንያቱም በሳምንት አራት ቪዲዮዎች እለቃለሁኝ። ሁለቱ short ነው፣ ሁለቱ ደግሞ ሐሙስና እሁድ እንደዚህ ረዣዥም ቪዲዮዎችን tutorial ኦችን ስለምለቅ በናፍቆት እንደምንጠባበቅ ተስፋ አለኝ። አመሰግናለሁ የኔ ውድ ቤተሰቦች። ከላይ ያለውን እንዲህ በማስመሪያ ትንሽ የተወሰነ ገባ ብለን ለ seam allowance ም ለስፌት ለምንሰጠውም ስለሚጠቅመን እንዲህ እናሰምርበታለን መጀመሪያ። ታዲያ የኔ ውድ ቤተሰቦች፣ እስከ ቁርጭምጭሚት ድረስ ረዥም እንዲሆን ከፈለጋችሁ ቀሚሱ እስከ 1.5 ሜትር ብትገዙ advice አረጋችኋለሁ። ይሄ በቃ አጠር ያለ፣ በጣም የተጋነነ አጭር ሳይሆን አጠር ያለ ለሆነ ነው የሚሆነን። እሺ፣ ይሄ 1 ሜትር ግን ቁመቱ ረዥም እንዲሆን ከፈለጋችሁ የቀሚሳችሁ ግማሽ ሜትር ብትጨምሩ በጠቅላላው 1.5 ሜትር ይወስድባችኋል ማለት ነው። እንደዛ ሲሆን አሁን እቺን በ1 ሜትር ግን በጣም ቆንጆ የምትዘንጡበትን አሪፍ ነገር ትሰራላችሁ። ታዲያ እርግጠኛ መሆን ያለባችሁ የኔ ውድ ቤተሰቦች pattern ኣችንን እዚህ ላይ ከማውጣታችን በፊት በደንብ ውስጡ የታጠፈ አለመኖሩን በደንብ check ብታደርጉ ይመከራል ማለት ነው የኔ ውድ ቤተሰቦች። እሺ፣ መጀመሪያ ምንድነው የምናደርገው? ከትከሻ እስከ ጡት የለካነውን እናስቀምጣለን። ከትከሻ እስከ ጡት የለካነውን እናስቀምጣለን። የኔ 10.5 ኢንች ነው። እሱን tick አደርጋለሁ። ከትከሻ እስከ ጡት ያለውን ልኬት ካለካችሁ የጡት ዙሪያ ለአራት ማካፈል ይሄንን መስመር ታገኛላችሁ ማለት ነው። የኔ ውድ ቤተሰቦች እንደተለመደው okay፣ ካለካችሁት ከትከሻ እስከ ጡት ያለውን ማለት ነው። የጡት ዙሪያችሁን ለአራት ስታካፍሉት የምታገኙትን ውጤት እዚህ ጋር ታስቀምጣላችሁ ማለት ነው። ይሄው አሁን ከትከሻ እስከ ጡት ያለውን አገኘን። በመቀጠል ደግሞ ከትከሻ እስከ ወገብ ያለውን ልኬታችንን እናስቀምጣለን። የኔ 17 ኢንች ነው። እናንተም የለካችሁትን አስቀምጡ ማለት ነው። Shoulder to waist ወይም ደግሞ ከትከሻ እስከ ወገብ ያለውን ርቀት እንደዚህ በቾክ ምልክት አረግኩ። ከዛ በማስመሪያ እንደዚህ አገናኘዋለሁ ማለት ነው። የኔ ውድ ቤተሰቦች በጣም ቀላል ነው፣ በጣም ቀላል ነው እና ቆንጆ የሚያዘንጥ ቀሚስ መልበስ ትችላላችሁ። Material ኣችሁ ቆንጆ መሆኑና በደንብ stretch ማድረግ ነው የሚጠበቅበት። በመቀጠል ከወገብ እስከ ዳሌ ያለውን ርቀት እናስቀምጣለን። ከወገባችን እስከ ዳሌ ወይም ደግሞ waist to hip የምንለውን ልኬት እናስቀምጣለን። የኔ 9 ኢንች ነው። እናንተም የለካችሁትን እንደዚህ አስቀምጡ ጨርቃችሁ ላይ ማለት ነው። By the way pattern ወረቀት ላይም ባትጠቀሙም ጨርቁ ላይ pattern ማውጣታችሁ አይቀርም። ዞሮ ዞሮ በወረቀትም ሰራችሁ በጨርቁም the same ነው። ግን እኔ የምመክረው pattern ማውጣትን ነው ብዙ ጊዜ እንዲቀለል ያሉ ነገሮች ካልሆኑ በስተቀር ማለት ነው። ስለዚህ አሁን ይኸው ከትከሻ እስከ ቀሚሳችን ከወገብ እስከ የምንፈልገው ርዝመት ድረስ የኔ 22 ኢንች ነው ቁመቱ የተፈለገው ከወገብ በታች ማለት ነው። ጠቅላላ ቁመቱ ሳይሆን ከወገብ በታች ያለው ቁመት 22 ኢንች ነው። እሱን እንደዚህ ምልክት አደረኩ ማለት ነው። የቀሚሳችንን length እንዲህ ምልክት አደረኩኝ። Exact ጨርቁ ማብቂያ ላይ ነው የመጣው። ያቺን ለበኋላ ለ seam allowance እጠቀማታለሁ። ይኸው ከወገብ እስከ ዳሌ ከዛ ደግሞ ከወገብ እስከ ቀሚሳችን length ድረስ ምልክት አደረኩኝ ማለት ነው። በደንብ check የማደርገው የታጠፈ ነገር ካለ በኋላ ቀሚሳችን ከተቆረጠ በኋላ unbalance ስለሚያደርግ ስለሚያበላሽ በደንብ እንደዚህ ለጥ ማለቱንና የተደራረበ ከስር የታጠፈ ነገር አለመኖሩን ጨርቃችሁ ውስጥ በደንብ እርግጠኛ መሆን ያስፈልጋል። የኔ ውድ ቤተሰቦች ይሄን ይኸው guideline ኦቻችንን አስምረናል። በመቀጠል የትከሻ መስመር ላይ እንሄድና ትከሻችንን ለሁለት እናካፍላለን ማለት ነው። ትከሻችንን ለሁለት፣ እኔ ትከሻ የተሰጠኝ 15 ኢንች ነው። 15 ለሁለት ሲካፈል 7.5 ይመጣል። እሱን tick አረኩ። ከትከሻ ወደ ታች 1 ኢንች ወርጄ shoulder slope አስተካከልኩ። በመቀጠል የ armhole line ወይም ደግሞ chest line ን ለማግኘት ሁለት ፎርሙላዎች አሉን። ባለፈው አንዱን አሳይቻችኋለሁ። አንዱ ቀላሉ ፎርሙላ ደግሞ ትከሻ ሲካፈል ለሁለት ያገኛችሁትን ውጤት እንዲህ የ armhole line ን ለማግኘት መጠቀም ትችላላችሁ። እሱን መጠቀም የማትፈልጉ ከሆነ ደግሞ የጡት ዙሪያ ሲካፈል ለስድስት ሲደመር 1.5 ኢንች አድርጋችሁ ይሄንን የ chest line ወይም ደግሞ የ armhole line ማግኘት ትችላላችሁ። አሁን እኔ የተጠቀምኩት ግን ቀላሉን መንገድ ነው። ትከሻ ሲካፈል ለሁለት ያገኘነውን ውጤት ለ armhole ለማግኘት ተጠቀምኩበት። በመቀጠል ደግሞ የትከሻ አካፍለን ለሁለት ያገኘነውን እንዲህ balance አደርጋለሁ። ይሄው የ armhole ርዝመታችን እንደዚህ አገናኛለሁ ማለት ነው በቾክ። የኔ ውድ ቤተሰቦች አያችሁት አይደል?
ቀላል ነው። ሁልጊዜም pattern ወረቀት ላይ ስንሰራ የነበረውን ነገር ነው እዚህ ላይ የምንሰራው። ታዲያ ምንድን ነው የምናደርገው? እዚህ ጋር የሚለየው በጣም stretch የሚያደርግ ጨርቅ ስለሆነ ከልኬቶቻችን አንድ አንድ ኢንች እየቀነስን እንሄዳለን። ከዚህም በላይ stretch የሚያደርግ ከሆነ እስከ 5 ሴንቲ፣ እስከ 2 ኢንችም ልትቀንሱ ትችላላችሁ። ለኔ 1 ኢንች በቂ ነው። ስለዚህ ለምሳሌ የጡት ዙሪያ ለአራት አካፍዬ ያገኘሁት 10.5 ነው። ከ10.5 1 ኢንች ቀንሳለሁ፣ 9.5 ይመጣል። Tick አረጋለሁ። ከወገብም ከዳሌም ከጡትም ዙሪያ ልኬቶቻችን ካገኘነው ውጤት አንድ አንድ ኢንች እንቀንሳለን። ለምን? Stretch ስለሚያደርግ ሰውነታችን ራሱ ነው የሚለጥጠው። ያለበለዛ ውበት አይኖረውም ቀሚሳችን። በልኬቱ ሰርተን እንደገና ተጨማሪ የስፌት ብንሰጠው ውበት አይኖረውም። አሁንም እንደዛው የወገብ ዙሪያ እዚህ ላይ dart ስለማንጠቀም dart አያስፈልገውም። የወገብ ዙሪያ ለአራት እናካፍልና የወገብ ዙሪያ ለአራት እናካፍልና 1 ኢንች እንቀንስበታለን። የወገብ ዙሪያ የተሰጠኝን ለአራት አካፍዬ ይኸው 1 ኢንች ቀነስኩበት ማለት ነው። በመቀጠል የዳሌ መስመር ላይ እሄድና ዳሌ የተሰጠኝን ለአራት አካፍዬ 11 መጣ። አንድ ስቀንስበት 10 ይመጣል። እሱ ላይ ወጄ tick አረጋለሁ። ቤተሰቦች ግልጽ እየሆነላችሁ እንደሆነ እርግጠኛ ነኝ። ምንም የተወሳሰበ ነገር የለውም። ካገኘሁት ልኬት አንዳንድ ኢንች እየቀነስኩ ነው፣ stretch የሚያደርግ ጨርቅ ስለሆነ። ከዛ የዳሌ ያገኘሁትን ልኬት ከታች length ኡ ጋርም balance አደርጋለሁ ማለት ነው። ራሱን 10ሩን ኢንች ታች ወርጄ tick አረጋለሁኝ ማለት ነው። Okay፣ ይሄው ከታች tick አድርጌያለሁኝ። ከዛ እነዚህን መስመሮች ይሄው ላሳያችሁ በደንብ። ይሄው 10 እታችም ወስጄ 10 አደረግኩ ማለት ነው። አያችሁት አይደል? ሌላ ምንም የተደረገ ነገር የለም። እሺ፣ በመቀጠል የ armhole line ኣችን ላይ እንሄድና እንደዚህ ለሁለት ለክተን ለሁለት እናካፍለዋለን። Mid point ኣችን እናገኛለን። ወደ ውስጥ ገባ ብለን ግማሽ ኢንች እንሰጣለን። By the way የፍሮንቱንም የባኩንም እዚሁ አንድ ላይ ነው እሺ የምንቆርጠው። የፊተኛውንም የኋላኛውንም የልብሳችን ክፍል አንድ ላይ ነው የምንቆርጠው። እዚህ ላይ እንዴት አድርገን back ና front ኡን ለይተን እንደምንቆርጥ ጨርቅ ላይ አሳያችኋለሁ ማለት ነው። ያው ተመሳሳይ ነው ከወረቀቱ ጋር። እሺ፣ ወረቀት ላይ የምታዩት ነገር በሙሉ ጨርቅ ላይ የሚሰራ መሆኑን አትርሱ ምላችሁ ለዛ ነው። በቃ ወረቀት ላይ የሰራችሁትን እንዳለ ጨርቅ ላይ ማስፈር ነው። Pattern መስራት ጥቅሙ ብትሳሳቱ የሆነ ነገር ቢሆን ምናምን ከመክሰር ትድናላችሁ እና እንደፈለጋችሁ ዲዛይን ጨርቃችሁን ሳታበላሹ ትራቀቃላችሁ ነው concept ኡና drape በማድረግ pattern መስራት ይቻላል። ካልሆነ ደግሞ pattern ወረቀት ላይ መስራት ይቻላል። አንዳንድ ልብሶች አሉ pattern የማይፈልጉ፣ ግን ልብስ ሰሪ ከሆናችሁ ጨርቅም ላይ ይሁን ወረቀትም ላይ እንደዚህ የምትፈልጉትን ዲዛይን ማውጣታችሁ የግድ ነው፣ ታወጣላችሁ ማለት ነው። በ guess በግምት የሚሰራ ነገር ስለማይኖር ይሄው የኔ ውድ ቤተሰቦች ከዳሌ እስከ length ድረስ ያለውን እንደዚህ ይኸው አገናኘን። ይህን የመሰለ ቅርጽ አገኘን ማለት ነው። አያችሁ የኔ ውድ ቤተሰቦች ቀላል ነው። አሁን አንገቱ ጋር እንሄድና neck ማለት ነው። እናንተ የፈለጋችሁትን ያህል ስፋት መጠቀም ትችላላችሁ። እኔ ስፋቱን ወደ ጎን ያለውን ስፋት 4 ኢንች፣ ወደ ታችም ያለውን ስፋት ለ front ለፊተኛው ማለት ነው 4 ኢንች አደረኩኝ ማለት ነው። 4 ኢንች በ4 ኢንች ይሄን ለፊተኛው ነው የምጠቀመው። Okay፣ ከዛ ትከሻዋን ከአንገት point ኣችን ጋር እንደዚህ እናገናኛታለን። በመቀጠል ለ back ለኋላኛው ክፍል አንገት ከፍ ስለሚል እኔ 1.5 ኢንች ተጠቀምኩ። እናንተ ብትፈልጉ ከዛም በታች የኋላው ከፈት እንዲልላችሁ ከፈለጋችሁ ብትፈልጉ 5 ኢንች መስጠት ትችላላችሁ። ምክንያቱም basic የሆነ ነገር አይደለም እየሰራን ያለን። ስለዚህ እኛንን እንደምንፈልገው ዲዛይናችንን እንዲሰፋ እንዲጠብ ማድረግ መብት ስላለን ማለት ነው። ይሄው የኔ ውድ ቤተሰቦች አሁን ጨርሰናል።
ምንድነው የምናደርገው? መጀመሪያ ለ back የሚረዳንን back ምንድነው ልዩነታቸው? አንገት ከፍ ይላል። እንዲሁም armhole አካባቢ እቺ አንድ ግማሽ ኢንች ገባ ብለን ያሰመርናትን አንገባም። በቃ ከዛ ውጪ የስፌት የሚያስፈልገንን ያህል እየሰጠን፣ እኔ ግማሽ ግማሽ ኢንች ነው እየሰጠው ያለሁት፣ እናንተ የሚያስፈልጋችሁን ያህል፣ ምክንያቱም በኋላ በስፌት ስለምታወጡት እሱን እያደረጋችሁ እንደዚህ መቁረጥ ነው ማለት ነው ዙሪያውን። ውድ ቤተሰቦች፣ subscribe ያላደረጋችሁ subscribe ይደረግ። የኔ ቤተሰቦች ደግሞ like like share share በማድረግ አጧጥፉት። ይጠቅመዋል፣ ይበጀዋል ለምትሉት ሰው አካፍሉ። እንዲሁም ከኔ ጋር ስላላችሁ፣ እኔም መርጣችሁ ስለመጣችሁ ከልብ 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 ነው የማመሰግነው። የኔ ፔሪ ቤተሰቦች እንኳን ሰላም መጣችሁልኝ። ይኸው እናንተ እያሰመራችሁ በቾክ ማድረግ ትችላላችሁ። እሺ፣ እንደኔም ብዙም አትዳፈሩ። እኔ just ግምት ላይም ጎበዝ ነኝ። አሁን ግማሽ ግማሽ ኢንች ነው እየሰጠው ያለሁት፣ half half inch እየሰጠው ያለሁት። ከዛ እየቆረጥኩ ነው። እናንተ ግን እንዲህ ግራ የሚገባችሁ ከሆነ የምትሰጡትን ሴንቲሜትር ወይም ደግሞ የምትሰጡትን ኢንች ለስፌት ማለት ነው በቾክ እያሰመራችሁ ቀድማችሁ ማስተካከል ትችላላችሁ። ያው እኔ ለ back የሚሆነውን ወደ ውስጥ ገባ የምትለዋን የ curve ዋን part አይደለም የምቆርጠው። መጀመሪያ ለኋላኛው ክፍል የሚጠቅመኝ ነው እየቆረጥኩ ያለሁት ማለት ነው። እኔ ውድ ቤተሰቦች በጣም ቀላል ነው፣ ሲሰፋም በጣም ቀላል ነው። ግን ቆንጆ የሚያዘንጥ ለቢሮ ለመዘነጥ የፈለጋችሁትን ፕሮግራም ለመካፈል በደንብ ቆንጆ አድርጋችሁ ከሰራችሁት ከሰፋችሁት በጣም ቆንጆ የሆነ ልብስ ነው። በቀላሉ የምትዘንጡበት። በዛ ላይ ደግሞ በ1 ሜትር እንደዚህ ብድ ያለ ቆንጆ ቀሚስ መስራት በጣም አሪፍ ነው አይደለ? Cost ኡም ይቀንሳል። ስለዚህ አሁን መጀመሪያ ምን አረኩኝ? ከፈትኩኝና ለ back የሚሆነውን የውስጠኛውን አወጣሁት። ከዛ እቺን በቾክ የሰራናትን part ለ front ብዬ አስተካክላታለሁ ማለት ነው። ውድ ቤተሰቦች፣ እሱን እንደዚህ አስተካክለውና አንገቱ አካባቢ እንዲሁም armhole አካባቢ ለ front እንዲረዳኝ አድርጌ አስተካክላለሁ ማለት ነው። ለ front እንዲረዳኝ አድርጌ አስተካክላለሁ ማለት ነው። እንዴት ነው? ቀላል ነው አይደለ? እስቲ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ የኔ ውድ ቤተሰቦች። ይሄው ለስፌት ትንሽ ሰጥቼ አንገቱን እቆርጠዋለሁኝ ለ front እንዲሆን፣ እንዲሁም ደግሞ armhole side ላይ ገባ ብዬ ለስፌት ትንሽ አስቀርጬ curve ዋን እቆርጣታለሁ ማለት ነው። አያችሁት? በጣም በጣም ከ30 ደቂቃ ባነሰ ጊዜ ውስጥ by the way ሰርታችሁ ትጨርሱታላችሁ። በጣም easy ነው። ብትፈልጉ ለመልበስ፣ ብትፈልጉ ወደ ቢዝነስ ለመቀየር በደንብ መጠቀም ትችላላችሁ። Time ቆጣቢ ነው በጣም። ይኸው ይሄንን front ብዬ ጻፍኩበት የፊተኛው ለመለየት እንዲረዳ፣ ይሄኛውን ደግሞ ይኸው back ደግሞ ወይ back የኋላኛው ክፍል። By the way የዚህ ቀሚስ ባለቤት ትንሽ ሰውነት አላት፣ ግን ቀጭን ቀጭን ሴቶች ደግሞ አስቡት ሲለብሱት ሰውነታቸው የሚያምሩ። ደንበኛ ሰውነቷ አያምርም አላልኩም። ትንሽ እንደምታዩትም ሰፋ ያለ ነው አይደለ? ልኬታችን እንትን አይደለም፣ የቀጭን ሴት ልኬት አይደለም። ይኸው የኔ ውድ ቤተሰቦች አሁን ምንድነው የምናደርገው? የተረፈንን እቺን ጨርቅ እንደዚህ sleeve እናወጣበታለን። እጅጌ ትንሽዬ እጅጌ እንዲኖር እጅጌ እስከ 8 ኢንች ይበቃኛል እኔ። ለማንኛውም እስቲ ስንት ርዝመቱን እለካዋለሁኝ። እኔ 8 ኢንች ይበቃኛል። 8 ኢንች ማለት 20 ሴንቲ ነው። ለአጭር እጅ ቆንጆ ነው። ያረዘመ ያላጠረ አሪፍ ነው የሚሆነው። መጀመሪያ እቺን አስተካክላታለሁ። ጎን ጎን የተዛነፈውን እንደዚህ ይኸው በ1 ሜትር ጨርቅ እንዲህ እጅጌ አውጥተን ምን አይነት ቆንጆ ቀሚስ እንደምንሰራ ነው የማሳያችሁ። የኔ ውድ ቤተሰቦች እንደ ተማራችሁበት እየጠቀማችሁ እንደሆነ ተስፋ አለኝ። በዛ ላይ ደግሞ ስትሰፉት የተወሳሰበ ነገር የለውም፣ በጣም ቀላል ነው።
እንዴት እንደምንሰፋው አብረን እናያለን ማለት ነው። እንዲህ ካስተካከልኩ በኋላ እስቲ እለካዋለሁኝ። Okay፣ ይበቃኛል። Almost ወደ 10 ኢንች ደርሷል። እኔ 8 ኢንች ነው የምፈልገው። መጀመሪያ እሰነጥቀዋለሁኝ ይሄንን ሁለት ቦታ ሁለት ቦታ ሰነጥቀዋለሁ። የእጅጌ አሰራር basic ነው የምሰራው። የእጅጌ አሰራር ግራ የሚገባችሁ ሰዎች ካላችሁ የእጅጌ አሰራር basic የእጅጌ pattern አሰራር የተሰራ ቪዲዮ አለ። እዚህ description box ላይ አስቀምጥላችኋለሁ link ኡን። እሱን ብታዩት እጅጌ እንዴት እንደሚሰራ በደንብ understand ታደርጉታላችሁ። አዲስ fashion design፣ አዲስ የእጅጌ ነገር እስካልፈጠራችሁ ድረስ basic የሚባለው አሰራር እሱ ስለሆነ እሱን መጠቀም ትችላላችሁ። ነገር ግን የተለያዩ አይነት የእጅጌ ፋሽኖች እንዴት እንደሚሰሩ ደግሞ ራሱን የቻለ ቪዲዮ ሰራላችኋለሁ። እንዴት ፋሽን እንደምትፈጥሩ እጅ ላይ። እሺ የኔ ውድ ቤተሰቦች፣ እሱን ቃል ገባለሁ። ይኸውን basic የሆነውን ነው የምሰራው ማለት ነው። እሺ፣ basic የሆነውን ነው የምሰራው። መጀመሪያ ምንድነው ሁለት አይነት አሰራር አለ። አንደኛው የ armhole ወይም ደግሞ የእጅጌ የ back ና የ front ኡን አንድ ላይ መለካት፣ ከዛ እሱ ያገኛችሁትን ውጤት ለሁለት ማካፈል ነው። ግን እኔ ደግሞ ሌላ advice ማድረጋችሁ ደግሞ በተለይ ለጀማሪዎች ይሄ ርቀቱን ለማግኘት የጡት ዙሪያን ሲካፈል ለአምስት ብታደርጉት almost ተመሳሳይ ነገር ታገኛላችሁ። ይኸው እኔ አሁን መጀመሪያ ከለካው በኋላ front ኡን ልክ front ኡ ካቆመበት ጀምርና back ኡን እለካለሁ። ታዲያ armhole ኡን ስለካ የስፌት የሰጠሁትን ሳይጨምር ነው እምለካው ማለት ነው። የስፌት የሰጠሁትን ሳይጨምር ነው መለካት ያለባችሁ። እሱን ለሁለት አካፍላችሁ መጠቀም ነው። አሁን መጀመሪያ የ sleeve cup height ያስፈልገናል አይደለ? ብዙ ጊዜ የአዋቂ ከ4.5 እስከ 5 ኢንች፣ አንዳንዴም 4 ኢንች ድረስ ይሆናል። ይሄ አሁን እያስቀመጥኩ ያለሁት 8 ኢንች ቁመቱን ነው። እሱን cup height ለማግኘት ሌላ ደግሞ ፎርሙላ አለ ቀለል ያለ። እሱም ምንድነው? የጡት ዙሪያ ሲካፈል ለ10 ሲደመር 1 ነው። የጡት ዙሪያ ለ10 አካፍላችሁ አንድ ደምራችሁበት ይሄ አሁን እኔ ያገኘሁትን ውጤት ታገኛላችሁ። Cup height የሚባለውን ማለት ነው። Okay፣ ይቺን አሁን እኔ የምሰራትን ለማግኘት የጡት ዙሪያ ሲካፈል ለ10 ሲደመር 1 ብታደርጉ በቀላሉ ታገኛላችሁ። ፎርሙላ በጣም ብዙ አይነት ነው። እሺ የኔ ውድ ቤተሰቦች፣ ግራ እንዳይገባችሁ። የጣሊያን አለ፣ የቻይና አለ፣ ኧረ ምኑ ቅጡ አፍሪካውያን አለ። በጣም ብዙ አይነት ፎርሙላ ነው ያለው። ልዩነት አላቸው ሁሉም የተለያየ፣ ግን ብዙ ጊዜ የምታገኙትን የሚመጣው output ተቀራራቢ ነውና የተለያየ አይነት ፎርሙላ ሰዎች ቢያስተምሯችሁ ግራ ሊገባችሁ አይገባም። ግራ ሊገባችሁ አይገባም። እሺ የኔ ውድ ቤተሰቦች፣ ስለዚህ አሁን እቺን ጎጆ ቤት መሳይ ነገሯን ለመስራት ምንድነው የምናገኝበት ሌላ ፎርሙላ አለ ብያችኋለሁ። እሱም ፎርሙላ ምንድነው? የጡት ዙሪያ ሲካፈል ለአምስት የሚለውን ብታገኙ ይሄንን ርቀት ታገኛላችሁ። አያችሁት? ስለዚህ እሱን ተጠቅማችሁ እሱን ማግኘት ይቻላል ማለት ነው። አሁን እሱን ጎጆ ቤት መሳዩን እሰራዋለሁኝ። እናንተ detail የእጅጌ አሰራር ማየት ከፈለጋችሁ link ኡን አስቀምጥላችኋለሁ። እኔ አሁን ቀስ ብዬ curve ዋን በእጄ እሰራታለሁ፣ አልጨናነቅ እንትኑን ለመጠበቅ ብዙ ታያላችሁ። ሲሰራ perfect fitted የሆነ እጅጌ ነው የምሰራው፣ ታዩታላችሁ በደንብ። እና ይሄው እቺን የእጅጌዋን shape ዋን እንደዚህ አስተካክላታለሁኝ። ይሄው በቃ በእጄ ነው አይደለ curve ዋን ያስተካከልኳት፣ የተወሳሰበ ነገር አላደረኩም። እንደዚህ ካስተካከልኩ በኋላ እቆርጠዋለሁ። እናንተ አሁን ይሄንን ለማግኘት የጡት ዙሪያ ሲካፈል ለአምስት መጠቀም ነው። ከዚህ እስከዚህ ያለውን ደግሞ ለማግኘት የጡት ዙሪያ ሲካፈል ለ10 ሲደመር 1 የሚለውን ብትጠቀሙ ይሄንን ታገኛላችሁ ማለት ነው። ሌሎች የሚጨመሩ ለከፍታው ለ curve የሚጨመሩ ይኖራሉ። እነሱን ደግሞ እዛ ቪዲዮ ላይ ስላለ እሱን በደንብ check ታደርጋላችሁ። ከዛ በተጨማሪ length ኣችሁን ነው የምትጠቀሙት እና እኔ በእጄ እንዲህ ነው curve የሰራሁት። እሺ፣ ግራ እንዳይገባችሁ ነው ደጋግሜ የምነግራችሁ። ከዛ የስፌት ግማሽ ግማሽ ኢንች ሰጥቼ አንድ አንድ ሴንቲ እንደዚህ ቆርጠዋለሁ ማለት ነው። እንደውም ግማሽ ኢንችም አይሞላም፣ አንድ አንድ ሴንቲ ነው እየሰጠሁት። እንዲህ curve ዋን ጠብቄ እንትን ካልኩ በኋላ ሁልጊዜም የእጅጌ pattern የ front የፊተኛው part ዝቅ ስለሚል እቺ ቀስ አድርጌ curve ዋን ትንሽ ቆረጥ አረግላትና curve ዋን ጠብቄ ዝቅ አረጋታለሁ ማለት ነው። ይሄ በፎርሙላ ትሰሩታላችሁ። እሺ፣ እኔ አሁን በፎርሙላ እየሰራሁት አይደለም። Just ደጋግሞ በመስራት የሚገኘውን ልምድ ነው እየተጠቀምኩ ያለሁት። እናንተ በፎርሙላ ብትሰሩ ተመሳሳይ ነገር ነው የምታገኙት። እቺ ዝቅ ያለችውን part front አልኳት፣ በዚህኛውም side front አልኳት ማለት ነው። ስለዚህ ይሄኛውን እጅጌ ስንገጥም front የሚለውን part የቀሚሳችን ከ front part ጋር ነው የምናገናኘው። ማዕከሉን እንዲቀነጭበዋለሁ። እቺ የቀነጨብኳት part ከቀሚሱ የትከሻ ስፌት ጋር የትከሻ መስመር ጋር እኩል የምትደረግ ነች ማለት ነው። የኔ ውድ ቤተሰቦች፣ ይሄው እጅጌያችንን ጨርሰናል። ስለዚህ አሁን ምንድነው የምናደርገው? መስፋት ነው የሚጠበቅብን። መጀመሪያ የምንሰፋው የቀሚሳችንን ትከሻና ትከሻ ማያያዝ ይሆናል። በመልክና በመልኩ አገናኝተን እንደዚህ የ front ኡን መልክና የ back ኡን መልኩን እንደዚህ አገናኝተን ትከሻችንን ነው የምንሰፋ። አሁን እኔ pin የማደርግላችሁን ቦታ ይኸው እንደዚህ pin የማደርግላችሁን ቦታ ለስፌት የሰጣችሁትን ያህል ገባ ብላችሁ መስፋት ማለት ነው። ለስፌት የሰጣችሁትን ያህል ገባ ብላችሁ መስፋት። ከዛ overlock ብትመቱት ይመከራል። ይሄና ይሄንን ሰፍተን እንመለሳለን። ይሄ ውድ ቤተሰቦች የትከሻውን ሰፍቼ overlock መትቼ ተመልሻለሁ። አያችሁ ተሰፍቶ overlock ተመቷል። በመቀጠል እንዲህ ቀሚሳችንን እንከፍትና መጀመሪያ front እና back ኡን እንለያለን። ይሄ front ነው፣ ይሄ back ነው። Okay፣ አንገቱ ዝቅ የሚለው የ front ክፍል ነው ማለት ነው። ይሄኛው front የሚለው ለዚህኛው ነው፣ ያኛው ደግሞ ለዛኛው ይሆናል ማለት ነው። ስለዚህ sleeve ስትሰሩ እየተዛነፈ እንዳያስቸግራችሁ የ front ኡን part ለ front፣ የ back ኡን part ለ back እየሰጣችሁ መስፋት እንዳለባችሁ እንዳትረሱ ማለት ነው። ይሄው የቀነጨብኳትንና የትከሻ መስመሩን እንደዚህ እኩል ካደረግኩ በኋላ pin አደርገዋለሁኝ እጅጌውን ማለት ነው። እኔ እንደማደርገው ካሜራ አስሬ አዘዋውሬ time እንዳልፈጅ ብዬ ነው። ሌላው ውስብስብ ያለ ስፌት ሲኖር እየሰፋ አሳያችኋለሁኝ። አሁን ግን ይሄ ቀላል ስለሆነም እንዲህ pin ያደረኩላችሁን እየሰፋን እንመለሳለን ማለት ነው። Time ም ለመቆጠብ ይኸው የኋላኛውንም side እንደዛው እንደዚህ pin እያደረኩላችሁ ነው። ከዛ ለስፌት የሰጣችሁትን ያህል ገባ ብላችሁ ሰፍተን እንመለሳለን ማለት ነው። ይሄው የኔ ውድ ቤተሰቦች፣ ስለዚህ ለስፌት የሰጠነውን ያህል ገባ ብለን የሁለቱንም እጅ እንዲገጥመን እንመለሳለን። ይሄ ውድ ቤተሰቦቼ እንግዲህ እጅጌው ልክክ ብሏል እንደምታዩት ልክክ ነው ያለው። ሰፍቼ overlock መትቼ ተመልሻለሁ። አሁን ደግሞ የጎኑን part ይሄንን ይዘን ወደ ታች በዚህኛውም side ወደ ታች ሰፍተን እንመለሳለን። ይሄው የኔ ውድ ቤተሰቦች እንግዲህ ጎንና ጎኑ ተሰፍቷል፣ overlock ተመቷል። እንደምታዩት ቀሚሳችን almost አልቋል። አሁን የታችኛው የእግሩን part እንደዚህ እንቀመቅመዋለን ለሁለት አጥፈን መስፋት። Okay፣ የአንገቱንም part እንዲሁ ለሁለት አጥፈን መስፋት፣ እንዲሁም የእጅጌውንም part ደግሞ እንደዚህ እንደምታዩት ለሁለት አጥፈን መስፋት። እነዚህን ሰፍተን አንድ ላይ እንመለሳለን ተኩሰን። የኔ ውድ ቤተሰቦች ይሄውና ሰፍተናል።
ልብሳችን ተተኩሷል። ይሄው አልቋል። እንዴት እንደሚያምር አያችሁት? ይሄን የመሰለ ቆንጆ ቀሚስ በጣም በጥቂት ደቂቃ ውስጥ በ1 ሜትር ብቻ ሰርተን ተመልሰናል። እንዴት እንደሚያምር ልብሱ፣ በተለይ ደግሞ belt አይታችሁታል። መጀመሪያ ላይ belt አድርጌበት አሁን መጨረሻ ላይ አሁን ሰቅየው ድጋሚ ታዩታላችሁ። በጣም አምሯል። የተለያዩ color ኦች፣ የተለያዩ ጨርቆች እየተጠቀማችሁ stretch የሚያደርጉ ጨርቆችን ዝንጥ ማለት ትችላላችሁ። የኔ ውድ ቤተሰቦች፣ በሌላ ጠቃሚ ቪዲዮ እስከምንገናኝ አመሰግናለሁኝ። እወዳችኋለሁኝ። ታዲያ like፣ share፣ subscribe ማድረግ እንዳይረሳ። Comment ኣችሁ ያሳድገኛል። Comment አድርጉልኝ። ሀሳብ አስተያየታችሁን እመልሳለሁ። እወዳችኋለሁ። ይኸው አያምርም? እንዴት እንደሚያምር ከቀበቶ ጋር ደግሞ አንድ ላይ ሌላ ታሪክ ውስጥ ነው። አመሰግናለሁ ውድ ቤተሰቦች።